እንደ ሀበሻ እኮ ምቀኛ የለም። ሲሰራ ለምን ሰራ፣ ሲሰርቅ ለምን ሰረቀ፣ ሲዋሽ ለምን ዋሽ? እንዴ የእናንተ ማና የላችሁ? እናንተ ምን እንደምትሰሩ ማን አወቀላችሁ? እኛ ብር ለማግኘት ነው ጎራ ዙረሽ የመጣሽው እኮ እያንዳንድሽ ማለት ነው። ስለዚህ አብርሽና ሩታ አፈርም ይፍጩ ጭቃም ያብኩ የፈለጉትን ሰርተው ለተመልካቾቻችን ያውልናል ብለው ያቀረቡትን ነገር እየመረረሽም ቢሆን እያንዳንድሽ ተመልክተሸዋል። ስለዚህ የሰሩትን ይስሩ፣ ያዋጣናል፣ ይጠቅመናል፣ ገንዘብ እናገኝበታለን ካሉ መቼም እነሱም እኮ አይምሮ አላቸው። ይሄ ይጠቅማል፣ ይሄ ያስተምራል፣ ይሄ አያስተምርም የሚለውን አገናዝበው ነው የሚለቁት። ስለዚህ በቃ ተዋቸው፣ በመንገዳቸው አትቆሙ። የፈለጉትን ሰርተው ለ audience ኦቻቸው ለተመልካቾቻቸው ያቀርቡላቸው ማለት ነው። እንዴ ግማሹ ውሸታቸውን ነው፣ prank አይደለም ድራማ ነው፣ አልታመመችም፣ እንዲሁም ደግሞ አስበውበት የተደረገ ነገር ነው። ኧረ ምን ያልተባለ ኦክሲጅኑን አልወሰደችውም እንዴ! ታዲያ ኦክሲጅኑ ትናንትናም እንደተደቀነ ነው ዛሬም እንደተደቀነ ነው ለምትሉት ደግሞ በአንድ ቀን የተቀረጸ ቪዲዮ ነው ተባላችሁ አይደለ? Prank ም ይሁን ድራማም ይሁን ውሸትም ይሁን አንድ ቀን የተቀረጸ ቪዲዮ ነው። ገብቷችኋላ? ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለቤቴ አዲስ ከሆናችሁ ደግሞ subscribe፣ like አድርጉ ማለት ነው። እናማ ውዶችዬ እንግዲህ ዛሬ በአዲስ ነገር ነው የመጣሁት። ያው ሰሞኑን በተፈጠረው በሩታዬና በአብርሽ ጉዳይ በአብዛኛው 99% በማለት ድራማ ነው እያሉ ማለት ነው። በቃ ድራማ ነው፣ ከእነሱ አድናቂዎች ውጭ ያለ በአብዛኛው ሰው ድራማ ነው፣ አውቀው ነው እየሰሩ ያሉት እንጂ ይሄ ትክክለኛ prank አይደለም። ሽማግሌ ተብሎ ሂዶ ለራሱ እቤት ውስጥ አንዴ ሶፋ፣ አንዴ መሬት፣ አንዴ እንትን ማንኛውም ሰው ሊያደርግ አይችልም። የሀገራችን ባህላችንም ወጋችንም አይደለም እና prank ነው እያላችሁ እያሉ ይላሉ። እኛ አሁን እዚህ ጋራ prank ም ይሁን ምንም ይሁን ያ ሰው ያዋጣኛል፣ ይጠቅመኛል፣ በዚህ ነገር እሰራበታለሁ፣ ገንዘብ አገኝበታለሁ ብሎ ካለ የፈለገውን ነገር ያቅርብ። እናንተ እኮ እየተቃወማችኋቸው ለራሱ እየጠላችኋቸው ለራሱ ቪዲዮቸውን አይታችሁ ነው አደለ? ለዚህ አሁን መልስ እየሰጣችሁ ያላችሁት። ስለዚህ የፈለጉትን ነገር ማንኛውም ሰው በቻናሉ የፈለገውን መስራት ይችላል። ካልፈለጋችሁ ካልወደዳችሁ አትከታተሏቸው። በቃ የሚወዳቸው የሚከተላቸው ያይላቸዋል ማለት ነው። እንዴ አሁን እኔ ብዙ ነገር የታዘብኩት ሩታ faint በላይ faint ወደቀች እንደዚህ ተሰበረ ሲባል እይታው ለራሱ የትና የት ሄደ። ግን ሩታን surprise አደረግኳት ሲል 100,000 እንኳ የሞላው በ2 ቀኑ ነው። እንዴ ይህን ያህል የሰው መውደቅ፣ የሰው ማጣት፣ የሰው ችግር መግጠም እንደዚህ እናንተን ያስደስታል ማለት ነው። እውነት ለመናገር በጣም ነው እኔ ለራሴ ያፈርኩባችሁ ማለት ነው። እና ለማንኛውም ኤፍሬም ዛሬ አንዲት ችኩን ይዞ መጥቷል ማለት ሊያስተዋውቀ ነው። እና ኤፍሬም በነገራችን ላይ የሳቄ ምንጭ ነው። እውነት ኤፍሬም አፈቀርኩ ኃይል፣ ተጣላሁ ኃይል፣ ተለያዩ ኃይል፣ ቀረሁ መጣሁ አያውቅም። እና እንግዲህ ዛሬ ፍቅረኛውን ይዞልን መጥቷል ማለት ነው። እና ፈታ ለማለት ተዘጋጁ። ለማንኛውም ነገር ግን ለሰው ላይ ምቀኛ አንሁን። እኛ አረብ ሀገር ላይ ሆነን ተመልካች ቢኖረን ምንም አነሳረው አለ። ዛሬ ላይ እኮ እዚህ YouTuber ላይ ያላችሁ በሙሉ በሰው ላይ ሰርቶ ለምለም እዚህ የደረሰችበት መሰረቷ ብሬክስ አበሻዊ ነበር። አንዴ ያፈቀርኩት መሲጋ ሳይፋታ ተፋታ፣ መሲጋ ሳይጣላ ተጣላ፣ እየተሳደበች እየወጣ እየተሳደበ እየተሳደበች ዛሬ ላይ ግን እሷ ለራሱ ጥሩ ተወዳጅና ጥሩ አርያ ሆናለች። ስለዚህ አንድ ሰው ከመሬት እስከሚነሳ የሆነ የራሱ የሆነ ስራ ሰው እስከሚያውቀው ሰው እስከሚለምደው ብዙ challenge ኦች አሉት። ስለዚህ አብርሽና ሩታንም በቃ ይጠቅመናል ካሉ ተዋቸው፣ ምቀኛ አትሁኗቸው፣ መንገዳቸውን አትዝጉባቸው፣ ይስሩ፣ ይለወጡ፣ ያግኙ። እንዴ እኛ እኮ ማለት ነው እውነት ነው የምነግራችሁ ቡታጀራ ላይ ያለ ታሪክ ቢጻፍ ማለት ነው አንድ መጽሐፍ ለራሱ አይበቃችሁም። ማን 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 ጋር እንዳለች ታሪኩ ማለት ነው። ግን እኛ እናውቃለን። ግን ምን አገባኝ፣ ያገባኛል አያገባኝም፣ ይስሩ፣ ይለወጡ፣ ያግኙ። በቃ ሀገራቸው ላይ ሆነው እንደዚህ ሰርተው እኔ ይጠቅመኛል፣ ይህንን ሰርቼ እኔ አልጎዳበትም ካሉ ያግኙ። የኔ ውጤታቸውን ዛሬ ላይ የዋሿትን ነገ ላይ እኮ ቅጣቱ አለ፣ ይጠብቃችኋል ማለት ነው። ገብቷችኋል? ደግሞ እንደዚህ በውሸት ህዝብን በማጭበርበር በዋሽተን ቀጥፈን ምናምን ያመጣነው ብር ደግሞ በጭራሽ በረከት የሚባል የለውም ማለት ነው። እና እንሰራለን ካሉ የልጆቹን ቅስም አትስበሩ። የፈለጉትን መስራት መብታቸው ነው። ካልተመቻችሁ አለማየት ነው በቃ። ሌላ ምንድን ነው? እንደዚህ እንደዚህ ኦክስጅኑ ተደቅኖባታል፣ ኦክስጅኑ እስካሁን አልወሰደችም፣ ኦክስጅኑ እንደዚህ አለ ሙሉ ነው እንዴ? በቃ ከደቂቃዎች በኋላ ነቃች ተባላችሁ አይደለ? ስለዚህ ድራማም ቢሆን ድራማ መሆን አውቃችኋላ። ያኔ ብዙ ነገር የሚያስታውቅ ወደ ድራማ የሚወስድ ነገሮች አሉት። ግን ያም ቢሆን ደግሞ በቃ ተዋቸው ይስሩ፣ ያዋጣናል ካሉ እውነት ሰርተው ይለወጡ። ምንም ይሄ ያዙ ይልቀቁኝ የሚባል ነገር አይደለም። ብዙ ወጪ አለባቸው፣ የቤት ኪራይ አለባቸው፣ የቤት አስቤዛ አለባቸው። ኧረ ምን ምን የሌለባቸው አለና ተዋቸው፣ አታስጨንቋቸው፣ ይስሩ። ድራማም ይሁን ምንም ይሁን በተለይ ቲክቶክ ላይ እየወሰዳችሁ ደግሞ የምትሳደቡ ብታቆሙ ደስ ይለኛል። ምክንያቱም በቃ እኔ ለምንድን ነው ግን እነሱ ላይ ብቻ እንደዚህ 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 የምታብጠለጥሏቸው ማለት ነው? እና ማውዶች ለማንኛውም አሁን subscribe አድርጉኝ፣ አደራ subscribe አድርጉኝ። እኔ ነግራለሁኝ። እሺ ሰምታችኋል። እያንዳንዳችሁ like subscribe፣ like subscribe አደራ።